السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ አዲስ ምንጀምረው ኪታብ አልቀዋኢዱል አርበዓ ይባላል። አራቱ መርሆዎች ማለት ነው። لشيخ الإسلام ሙሐመድ ብን አብዱል ወሃብ፣ በታላቁ ሼኽ በሙሐመድ አብዱል ወሃብ የተዘጋጀው ኪታብ ይሆናል ማለት ነው። ይህ ኪታብ አራቱ መርሆዎች ብለው ያዘጋጁት ስለ ሽርክ በሰፊው የሚዳስስ ነው ማለት ነው። ምክንያቱም ሽርክ የሚሰሩ ሰዎች ሽርክ ሰርተናል ብለው አይገምቱ። በል እንዲያውም ይህን አጸያፊ ተግባራቸውን ወደ አላህ የምንቃረብበት ነው ብለው ስለሚገምቱ እኛ ለምንድን ነው የተፈጠርነው? በምንስ መንገድ ነው ሽርክ የሚገባው? ሽርክ ማለት ምንድን ነው? አምልኮ ማለት ምንድን ነው? የሚለውን በማስረጃ አብራርተው ያስቀምጡልናል ማለት ነው። ቢስሚላህ الرحمن الرحيم ብለው ጀመሩ። አላህ ይዘንላቸውና እጅግ በጣም ሩህሩህ በጣም አዛኝ በሆነው ባላህ ስም ኪታቤን እጀምራለሁ አሉ። እጅግ በጣም አዛኝ የሚለው ካፊሩንም ሙስሊሙንም አመፀኛውንም መልካሙንም ሰው ሙናፊቁንም ሙኽሊሱንም ሁሉንም በአጠቃላይ የያዘ ነው ማለት ነው። እዝነተ ሰፊ ይባላል። አራሂም እዝነቷ ቀጣይ የሆነችው ወይም ቀጣይ እዝነት የተባለችው ደግሞ ወካነ ቢልሙእሚኒነ ረሂማ፣ ለአማኞች አላሁ ስብሓነሁ ወተዓላ አዛኝ ነው። የሚታዘንላቸው የት ነው? ፊ ዱንያ የሚታዘንላቸዋል። ከነማን ጋር? ከከሃዲው ከሌላው ጋር ያላህ ጸጋ ሲወርዳ ብለው ይቃመሳሉ። የሚቀጥለው ዓለም ላይ ግን እቺ ቀጣይዋ እዝነት ለማን ብቻ ናት? ለአማኞች ብቻ ናት ማለት ነው። ስለዚህ ባላህ እገዛን ከጅለው ኪታባቸውን መጻፍ ጀመሩ ማለት ነው። ምን የምትባለውን? አራቱ መርሆዎች የምትባለውን መግቢያ ሊነግሩን ነው ማለት ነው። እንግዲህ ነገሩን ማለት ነው። የዛሬው ክፍል አንድ መግቢያውን ይሆናል ምናየው ባላህ ፍቃድ። አስአሉላህ አሉ፣ አላህን እለምነዋለሁ አሉ። አልከሪም ቸር የሆነውን፣ ረበል አርሽል ዐዚም የታላቁ አርሽ ጌታ የሆነውን፣ አን የተወላከ ፊ ዱንያ ወልአኺራ፣ አን የተወላከ ወዳጅ አድርጎ እንዲይዝህ እንዲንከባከበህ፣ ፊ ዱንያ በምድራዊ ዓለም ላይ፣ ወልአኺራ በሚቀጥለውም ዓለም ላይ አላህ ወዳጅ አድርጎ እንዲይዝህ እንዲንከባከብህ እለምነዋለሁ። ያ ቸር የሆነውን የታላቁ አርሽ ጌታ የሆነውን አላህ እለምነዋለሁ ብለው ጀመሩ። ስለዚህ እህቴ ሆይ ላንቺም ለኔም ለሚያነበውም ለሚያስነብበውም ለሚቀራውም ለሚያቀራውም ሰው ሼኹ ዱዓ አድርገው ጀመሩ ማለት ነው። ይሄ ምናቸውን ያሳያል? ቀናነታቸውን፣ ለኡማው አሳቢነታቸውን ያሳያል። ወአን ቀጠሉ ደግሞ አሁንም ወአን የጅዐለከ እንዲያደርግህ ደግሞ ለምነዋለሁ አሉ። ሙባረከን የተባረክ እንዲያደርግህ፣ አይነማ ኩንት በሄድክበት ሁሉ ባለህበት ሁሉ አላህ የተባረክ እንዲያደርግህ እለምነዋለሁ አሉ። ወአን የጅዐለከ አሁንም እንዲያደርግህ እለምነዋለሁ፣ ሚመን ከነዛ እንዲያደርግህ እለምነዋለሁ፣ ኢዛ ኡዕጢየ በተሰጠው ጊዜ ሸከር አመስጋኝ ከሆኑት ውስጥ እንዲያደርግህ። አላህ ስጦታን ሲሰጠው ጤና ይሁን ገንዘብ ይሁን ከአላህ የሚሰጠውን ጠቅላላ ሲሰጠው ከሚያመሰግኑት እንዲያደርግህ አላህን እለምነዋለሁ። ኢዛ ኡዕጢየ ሲሰጠው ሸከር ከሚያመሰግነው ውስጥ ማለት ነው። ሐምድ በምላስ ነው የምትነገረው፣ አልሐምዱሊላህ ይባላል። አሹክር በተግባር ጭምር የሚሰራ የምስጋና አይነት ነው ማለት ነው። ለምሳሌ ሰውየው አላህ እውቀት ከሰጠው እውቀቱን ሊሰራበት እውቀቱን ለሰዎች ሊያስተምረው ይገባል ማለት ነው። አላህ ገንዘብ ከሰጠው ምን ያደርጋል ማለት ነው? በትክክለኛ ቦታ አላህ በሚፈልገው ቦታ ያን ገንዘብ ያውለዋል። ያ ነው ሹክር ማለት፣ አላህን መመስገን ማለት በምን በተግባር ማለት ነው። ወኢዘ ብቱሊየ ሲፈተን ደግሞ መከራ ሲደርስበት ገንዘብ ሲያጣ ጤና ሲያጣ የሚወዱት ሲሞቱበት ሰበር ከሚታገሱት አላህ ያደርግህ ዘንድ እለምነዋለሁ። ወኢዛ አዝነበ ወንጀል ሲሰራ ደግሞ ኢስተግፈር ከወንጀሉ ከሚመለሱት ሰዎች ተውበትን አላህን ይቅር በለን ከሚሉት ሰዎች ውስጥ እንዲያደርግህ እለምነዋለሁ አሉ። ነብዩ ሰለላሁ ዐለይሂ ወሰለም የአደም ልጅ ሁሉ ተሳሳች ነው፣ ከተሳሳቾች ሁሉ በላጭ ተመላሹ ነው እንዳሉት ማለት ነው። ፈኢነ ሃኡላኢ ሰላስ እነዚህ እኮ ሶስቱ ከፊት የተጠቀሱት እነማን? ሲሰጠው ማመስገን፣ ሲፈተን መታገስ፣ ወንጀል ሲሰራ ወደ አላህ መመለስ ዑንዋኑ ሰዓዳ የደስታ አይነቶች እኮ ናቸው። የተድላ ሰብሳቢዎች በቃ ዋናዎቹ ናቸው። እነዚህ ሶስቱ የስኬት የተድላ በቃ የደስታ መገኛ ምንጮች ናቸው፣ አይነታዎች ናቸው። ሰው አላህ ሲሰጠው ካመሰገነ፣ በተግባር ካሳየ፣ በምላሱ ካመሰገነ፣ መከራ ሲደርስበት ካመሰገነ፣ ወንጀል ሲሰራ ከተመለሰ መልካም ነገርን ይዟል ማለት ነው። እዕለም ብለው ቀጠሉ ሼኽ። እዕለም ማለት እወቅ ማለት ነው። ሰው እንግዲህ እያወራ ስማኝማ ስሚኝማ ማስታወቂያ አለኝ ማስታወሻ ሲል ምንድነው? ማንቂያ ነው። ይሄ አስተማሪዎች ሊጠቀሙት የሚገባው አካሄድ ነው ማለት ነው። ምክንያቱም ሰዎች ያንን ነገር ትኩረት ሰጥተው ይረዱት ዘንድ በዚህ መንገድ ነው መጠቀስ ያለበት። እዕለም አሉ እወቅ። አርሸደከ አላሁ ሊጣዓቲህ አላህ እሱን ለመታዘዝ ያቅናህና እወቅ። ምንን እንወቅ? አነል ሐኒፊየተ ሐኒፊያ የተባለችው ሚለተ ኢብራሂም የኢብራሂም አለይሂ ሰላም የነቢየላህ ኢብራሂም ማለት ነው መንገድ የሆነችው ልትብራራ ነው። ማናት ገና ሊመጣ ነው ወደፊት። ሐኒፊያ ትባላለች። የማን መንገድ? የኢብራሂም አለይሂ ሰላም መንገድ። ምንድናት እሷ? አን ተዕቡደላህ አላህን ልትገዛው ልታመልከው ነው። ወሕደሁ በብቸኝነት በሱ ላይ ማንንም ሳታጋራ፣ ሙኽሊሰን ጥርት ያደረግክ ስትሆን፣ ለሁዲን ሃይማኖትን በጠቅላላ ስግደት፣ ጾም፣ ሐጅ አለ የሚባል አምልኮ በጠቅላላ ዱዓ፣ እርድ፣ ፍራቻ፣ ክጃሎት፣ መመካት እነዚህን ሁሉ የአምልኮ አይነቶች ምን አድርገህ ወሕደሁ በብቸኝነት ሙኽሊሰን ጥርት ያደረግክ ስትሆን ለሁዲን ሃይማኖትን በጠቅላላ ከማ ቃለ ተዓላ ልክ ላቅ ያለው ጌታችን አላሁ ስብሓነሁ ወተዓላ እንዳለው ምን ሲል ማስረጃ ሊያመጡ ነው እንግዲህ ሼኽ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱል ጂን ጂኖችን እኮ አልፈጠርኳቸውም አለ አላህ። ወልኢንስ የሰውንም ልጅ እንደዚሁ አልፈጠርኩትም ኢላ ሲቀር እንጂ ዓላማ ዋና የተፈጠሩበት ሊያዕቡዱን እኔም በብቸኝነት ሊያመልኩኝ ነው አለ። ስለዚህ ከኛ የሚጠበቀው የኢብራሂም አለይሂ ሰላም መንገድ የሆነችውን ነብዩ ሰለላሁ ዐለይሂ ወሰለም መጥተው የሄዱባትን መንገድ እሷ ምንድናት? አልዒባደቱ ሊላህ አምልኮም በጠቅላላ ለአላህ ማድረግ ወሕደሁ በብቸኝነት ላ ሸሪከ ለሁ ለሱ አጋር የለውምና ምን አድርገን ሙኽሊሰን ጥርት ያደረግን ስንሆን ለሁዲን ሃይማኖትን በጠቅላላ የተፈጠርነውም ለዚህ ዓላማ ነውና። ቀጠሉ ሼኽ። ፈኢዛ አረፍተ ካወክ አነ አላህ ኸለቀክ አላሁ ስብሓነሁ ወተዓላ አንተን መፍጠሩን ለምን ጉዳይ ሊዒባደቲሂ እሱን እንድታመልከው እንደፈጠረህ ካወክ ፈዕለም ሌላ ማወቅ ያለብህ ነገር አለ። አሁንም ደግሞ በደንብ እወቅ። አነ ለዒባደተ እቺ እኮ አምልኮ የተባለችው ጉዳይ ላ ቱሰማ ዒባደተን አምልኮ ተብላ እኮ አትጠራም ኢላ ሲቀር እንጂ መዓ ተውሂድ ከተውሂድ ጋር ብቻና ብቻ ቢሆን እንጂ አምልኮ ተብላ አትጠራም። ለምን? ጂን የሚያመልክ አለ፣ መላኢካ የሚያመልክ አለ፣ ነብይ የሚያመልክ አለ፣ ዛፍ የሚያመልክ አለ፣ ድንጋይ የሚያመልክ አለ፣ ኮከብ የሚያመልክ አለ፣ ጨረቃ የሚያመልክ አለ። ይሄ ሁሉ ግን አምልኮ ነው ብለው ቢሰሩትም አምልኮ ተብሎ አይወሰድም። ለምን? ከተውሂድ ጋር አይደለማ። አላህ ላይ ስትቀላቀልበት ምን ይሆናል? ሽርክ ይሆናል። ወሕደሁ ለተባለውስ በብቸኝነት ሙኽሊሰን ለሁ ጥርት ያደረግክ ስትሆን አዲን ሃይማኖትን እንደተባለው ለአላህ ብቻ ጥርት ስታደርግስ ያ ምን ይባላል? አምልኮ ይባላል። ከዛ ውጭስ ፈዕለም አሉ ይኸው ሼኽ እወቅ አነ ለዒባደተ አምልኮ እኮ ላ ቱሰማ ዒባደተን አምልኮ ተብላ አትጠራም ኢላ መዓ ተውሂድ ተውሂድን ጥርት አድርገህ ይዘህ ቢሆን እንጂ አምልኮ እኮ አትባልም አሉ። ምሳሌ ሊያመጡ ነው። ከማ አነ ሰላት ልክ እኮ ሰላት ላ ቱሰማ ሰላተን ሰላት ተብላ አትጠራም ኢላ መዓ ጠሃራ ከጠሃራ ጋር ቢሆን እንጂ ሰላት ተብላ አትጠራም። ለምሳሌ አንድ ሰው ሽንቱን ሸንቶ ወይም ፈሱን ፈስቶ ወይንም ደግሞ ሰገራ ተጠቅሞ ምን ሳያረግ፣ እነዚህ ሶስቱ ምን ይባላሉ? ትንሹ ሐደስ ይባላሉ። እንመጣበታለን ወደፊት። ይሄን እነዚህን ሶስት ተግባሮች ውዱ ሳያደርግ፣ ውሃ ካጣ ተይሙም ሳያደርግ ወደ ሰላት ቢመጣ ሰላቱ ምን አይባልም? ሰላት ተብሎ አይጠራም። ምክንያቱም ሰላት ለመስገድ ምን ያስፈልጋል? ጦሃራ ያስፈልጋል። መጀመሪያ ማንኛውንም አምልኮ ለመስራት ደግሞ ማለት ነው፣ ሰላት ለመስገድም፣ ዘካ ለመስጠትም፣ ሐጅ ለማድረግም በቃ የተፈጠርንበት ዓላማ ማለት ነው። ምን ይፈልጋል? ተውሂድ ይፈልጋል። እቺ አንቀጽ እዚህ ጋር የለችም፣ ላምጣትና ቁል አለ ለነብዩ ሰለላሁ ዐለይሂ ወሰለም ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ህይወቴ፣ ወመማቲ ሞቴ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ነው በል። ላ ሸሪከ ለሁ ለሱ እኮ አጋር የለውም። ወቢዛሊከ ኡሚርቱ በዚህም ጉዳይ ላይ ታዝዣለሁ። ስለዚህ ከዚህ ምን አየን? አምልኮ በጠቅላላ ያለ ማንም ማጋራት ሊሰጥ የሚገባው ለዓለማቱ ጌታ ነው ማለት ነው። ይሄው ምን አየን? ሰላት ያለ ጠሃራ ሰላት እንደማትባለው ሁሉ አምልኮ ደግሞ ምን አትባልም? አምልኮ አትባልም ከተውሂድ ጋር ቢሆን እንጂ። ፈኢዛ ደኸለ ሽርኩ አሉ ሼኽ፣ ሽርክ እኮ ከገባበት አሉ ምን ላይ ፈኢዛ ደኸለ ሽርኩ ሽርክ ከገባ አሉ ከተደባለቀበት ፊል ዒባደቲ አምልኮ ላይ ሽርክ ከገባበት ፈሰደት ያ አምልኮ ይበላሻል፣ ውድቅ ይሆናል። ከልሐደሲ ልክ ሐደስ የተባለው ጉዳይ ኢዛ ደኸለ ፊ ጠሃራ ጦሃራ ላይ ከተደባለቀባት ምን እንደሚያደርገው ሁሉ ውድቅ እንደሚያደርገው። ሐደስ የተባለው ምን ማለት እንደሆነ እንተርጉመው። ሁለት አይነት ነው፣ ትንሹና ትልቁ ይባላል። ትንሹ ሐደስ በመባል የሚታወቀው ሰው ሽንት ከሸና፣ ፈስ ከፈሳ፣ ሰገራ ከተጠቀመ ትንሹን ሐደስ ፈጽሟል ይባላል። ያ በምንድን ነው የሚጠሃራው? ውዱ በማድረግ ማለት ነው። ትልቁ ደግሞ አለ። ትልቁ ሐደስ ወይም ትልቁን ትጥበት የሚያስወጅብ ግዴታ የሚያስደርግ የሚባለው ማለት ነው። ምንን ይመስል? አንደኛ ወንድ ልጅ ከባለቤቱ ጋር ወይም አንድ ሴት ከባለቤቷ ጋር ግብረ ስጋ ግንኙነት ከፈጸሙ ሙሉ ለሙሉ የሰውነት ትጥበት መፈጸም አለባቸው። በዚህ ነው ምን የሚሆነው ትልቁ ሐደስ የሚወገደው ማለት ነው። ሁለተኛ ሴት ልጅ የወር አበባ ደም ላይ ከሆነች ከሱ ስትጸዳዳ ምንድነው የምታደርገው? ሙሉ ሰውነቷን ትታጠባለች። ሶስተኛ አንድ ሴት ወልዳ የወሊድ ደም የሚባል አለ፣ ኒፋስ ይባላል በሸሪዓ። ያ ደም ስትጦሃራ ወይም ያን ደም ስትጸዳዳ ምን ታደርጋለች? ሰውነቷን ትታጠባለች ማለት ነው። ከዛ በተረፈ የወሊድ ደም ላይ ያለች፣ የወር አበባ ላይ ያለች፣ ወይ ደግሞ ወንድ ልጅ ሚስቱን ተገናኝቶ ሴት ልጅ ደግሞ ባሏን ተገናኝታ ስታበቃ ማለት ነው ያለ ትጥበት ወይም ደግሞ ሐደሱን ሳያስወግዱ ወይም ደግሞ ሰው ልጅ ሽንቱን ሸንቶ ፈስ ፈስቶ ሰገራ ተጠቅሞ ውዱ ሳያደርግ ቢሰግዱት ሰላቱ ይበላሻል አይደለ? ስለዚህ ጦሃራቸው ጦሃራ ከሆኑ በኋላ ልክ እነዚህ የተጠቀሱት ነገሮች ሽንት የመሳሰለው ሲመጡ ውዱ እንደሚጠፋው ሁሉ ወደ አምልኮ መጡና ምን አሉ? ፈኢዛ ደኸለ ሽርኩ ሽርክ ከገባበት አሉ ፊል ዒባደቲ አምልኮ ላይ ፈሰደት ይበላሻል። ምን እንደሚበላሸው ሁሉ ከልሐደሲ ሐደስ ኢዛ ደኸለ ፊ ጠሃራ ጠሃራ ላይ ንጽህና ላይ የወር አበባ እነዚህ የተጠቀሱት ነገሮች ከመጡ ምን እንደሚያደርጉት ሁሉ ይህንን እንደሚያበላሹት ሁሉ ይህንን ንጽህና። ፈኢዛ አረፍተ ይህንን ካወክ አነ ሽርከ ሽርክ የተባለው ጉዳይ ኢዛ ኻለጠ ከተደባለቀ አልዒባደተ አምልኮን ከተደባለቃት አፍሰደሃ ያቺን አምልኮ ያበላሻታል፣ ውድቅ ያደርጋታል። ወአሕበጠ አልዐመል ስራን በጠቅላላ ደግሞ ውድቅ ያስደርጋል። ወሳረ ሳሒቡሁ ይህንን ተግባር የሰራው ሰው ደግሞ በአላህ ላይ ያጋራው ሰው ማለት ነው፣ ሽርክ የፈጸመው ሰው ሚነል ኻሊዲን ዘውታሪ እኮ ነው። የት? ፊናር እሳት ውስጥ ዘውታሪ ነው። ያቺ ከባድ እሳትን ይቀምሳታል። አረፍተ በእርግጥ ታውቃለህ አነ አሐመ ማ ዐለይክ ቅድም የጠቀስነውን ካወክ ስራን እንደሚያበላሽ ዘላለም ዓለም እሳት እንደሚያስገባ ሽርክ ካወክ አረፍተ አንተ በእርግጥ አውቀሃል አነ አሐመ ማ ዐለይክ ባንተ ላይ እኮ ይበልጥ አንገብጋቢ የሆነው ወሳኝ የሆነው ጉዳይ هو معرفة ذلك ይህንን ሽርክ የተባለ ጉዳይ አብጠርጥረህ ማወቅ ነው ባንተ ላይ በጣም አንገብጋቢው ነገር። ለአላህ አን ዩኸልሰከ አላሁ ስብሓነሁ ወተዓላ ይጠብቅህ ያጠራህ ያድንህ ዘንድ ከምን من هذه الشبكات ከሽርክ ወጥመድ ይጠብቅህ ዘንድ። ወህየ እሱ አሽርኩ ቢላህ በአላህ ላይ ማጋራት እኮ ነው ይሄ ወጥመድ የተባለው ጉዳይ። ከዚህ ወጥመድ ከሽርክ ትጠበቅ ዘንድ ምንድነው እሱ ሽርክ ማለት? አለዚ ያ ቃለ ተዓላ ፊህ ላቅ ያለው አላሁ ስብሓነሁ ወተዓላ ሽርክን አስመልክቶ እንዲህ ሲል የዛተበትና የተናገረበት ነው። ኢነላሃ አላሁ ስብሓነሁ ወተዓላ ላ የግፊሩ በፍጹም አይምርም፣ አን ዩሽረከ ቢሂ በሱ ላይ ማጋራትን በፍጹም አይምርም። በሱ ላይ ሲያጋራበት የሞተውን ሰውዬ በፍጹም አይምረውም። ወንጀሉ የወንጀሎች ሁሉ ከባድ ስለሆነ ማለት ነው። ወየግፊሩ አላሁ ስብሓነሁ ወተዓላ ደግሞ ይምራል። ማ ዱነ ዛሊከ ሊመን የሻ ከዛ በታች ያለውን ከሽርክ በታች ያለውን ወንጀል ግን አላህ ለፈለገለት ሰው ይምራል። ለምሳሌ አንድ ሰው ባላህ ላይ ያጋራ ከሞተ አላህ ይሄው አበደን እንደማይምረው ራሱ ነግሮናል ማለት ነው። ከሽርክ በታች ግን ለምሳሌ ዝሙት ሰርቶ፣ መጠጥ ጠጥቶ፣ ሌሎች ሌሎች ከባባድ ወንጀሎችን ሰርቶ የሞተው ሰው አላህ ከፈለገ ይምረዋል፣ ከቀጣው ደግሞ የሚቀጣው የወንጀሉ ልክ ድረስ ነው። አንተ ያላህ ባሪያ ሆይ፣ እናንተ ያላህ ባሪያዎች ሆይ፣ እንዲህ አይነት አደገኛ ነገር በእኛ ህይወት ላይ አለ ማለት ነው። የተፈጠርነው አላህን በብቸኝነት ለማምለክ ነበር። በሱ ላይ ግን ስናጋራ ዓላማችንን ስንስት ይሄው የተጠቀሱት ነገሮች ጠቅላላ በእኛ ላይ ተፈጻሚ ይሆናሉ ማለት ነው። ሰው ዛሬ ሽንት ልብሴ ላይ እንዳይንጠባጠብ ብሎ በደንብ ይጠነቀቃል። ሽንቱን ሲሸና ልብሴ እንዳይነካት ብሎ በደንብ ይጠነቀቃል። በተለይ ከሽርክ መንዙማዎች ግን ህይወቱን ከሚያጠፉት ግን አይጠነቀቅም። ምሳሌ ሐቢቢ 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 መዲና ና ይበሉኝ ይላል። ይሄ የሽርክ መንዙማ ነው፣ ወደ ክህደት የሚጣራ ነው። መዲና ነብዩ ሰለላሁ ዐለይሂ ወሰለም ሊጠሩን አይችሉም። መዲና መካ ሊያስጎበኘን የሚችለው ተውፊቁን ሊሰጠን ፍቃዱን ሊሰጠን የሚችለው ማን ነው? የሁሉ አስተናባሪ አላህ ብቻ ነው። ጅብሪልን መጠየቅ ብቻ አይደለም ሽርክ። ነብዩም ከተጠየቁ የማይችሉትን ነገር ያውም መጠየቅ የሚቻለው በህይወት በነበሩበት ጊዜ ነው። ሞተውማ እሳቸው ላይ ሰለዋት እናወርዳለን እንጂ ይህን አርጉልን አንላቸው። ይህን አርግልን የምንለው ማን ነው? የማይሞተውን አንድ አላህ ነው ማለት ነው። ቀጥል እዚህ የአብሬት የቃጥባሬ የመሳሰለው እየተባለ ሰዎች ጥምጣም ጠምጥመው ጀለብያ ለብሰው ታያቸዋለህ። ላኪን ይሄው እምነታቸው ከላይ እንዳየነው ሽርክ ተቀላቅሎበት እያወደሙት ነው ማለት ነው። انتبه عباد الله። ይኸው ሼክ ምን አሉ? فإذا عرفت ካወቅ أن الشرك ሽርክ ማለት إذا خالط ከተቀላቀለ العبادة አምልኮን ከተቀላቀላት أفسدها ውድቅ ያደርጋታል፣ ያበላሻታል። وأحبط العمل ስራን በጠቅላላ ውድቅ ያደርጋል። وصار صاحبه من الخالدين في النار ይህን ሽርክ ሲሰራ የኖረው ሰው ደግሞ ዘላለም ዓለሙን ጀሃነም ውስጥ ይከርማል። ስለዚህ እንጠንቀቅ። ሽርክን በአይነታው ትንሹንም ትልቁንም እንጠንቀቀው፣ እንራቀው። ስለዚህ የክፍል አንድ ትምህርታችን ይህን ይመስላል ማለት ነው። እስቲ ለክለሳ ያህል ካየነው ውስጥ እናንሳ ማለት ነው። ባላህ ፍቃድ እንከልሰው። አንደኛ ሶስቱ የደስታ ምንጮች ተብለው የተጠቀሱ ነገሮች አሉ። እነሱ ምንድናቸው? አንደኛ ሲሰጠው ማመስገን፣ በተግባር ማሳየት ማለት ነው። ሁለተኛ ሲፈተን መታገስ፣ ሶስተኛ ደግሞ ወንጀል ሲሰራ ምህረትን መጠየቅ። እነዚህን ሶስት ነጥቦች አይተናል። ሁለተኛ ሐኒፊያ በመባል የተገለጸችውን የኢብራሂም አለይሂ ሰላም መንገድ ምን እንደሆነች አይተናል። እሷም ምንድናት? አላህን በብቸኝነት ሃይማኖትን በጠቅላላ ለሱ ያጠሩ ሲሆን ምን ማድረግ ማምለክ ማለት ነው አላህን። ከዛስ ለምን እንደተፈጠርን ደግሞ አይተናል። ጂንም ሰውም የተፈጠሩት አላህን በብቸኝነት ሊያመልኩት ነው የሚለውን። አራተኛ ነጥብ አምልኮ ያለ ተውሂድ፣ ሰላት ያለ ጦሃራ ውድቅ መሆናቸውን አይተናል። አምልኮ ብለን ምንሰራው ስራ በጠቅላላ ተውሂድ ከሌለው አንደኛው መስፈርቱ ነው ይሄ። ሁለተኛው ከዚህ በፊት ሌሎች ቦታዎች ላይ ተነጋግረነዋል። ምንድነው?
የነብዩ ሰለላሁ ዐለይሂ ወሰለምን ሱና የገጠመ መሆን አለበት ያልነው ማለት ነው። ስለዚህ አምልኮ ተውሂዱ ካልተሟላ ተቀባይነት የለውም አላህ ዘንድ። ልክ ሰላትን ያለ ጦሃራ ሰውየው ቢሰግዳት ተቀባይነት እንደሌላት ሁሉ ማለት ነው። አምስተኛ ነጥብ ከሽርክ ወጥመድ ራሳችንን ማራቅ እንዳለብንና ሽርክን ጠንቅቀን ልናቅ እንደሚገባ፣ ሽርክ የሰራ ሰው ዘላለም ዓለሙን ጀሃነም እሳት ውስጥ እንደሚኖር፣ ከሽርክ በታች ያሉት ወንጀሎች ግን አላህ ከፈለገ ሊምራቸው እንደሚችል። ሌላ ነጥብ፣ የመጨረሻ ነጥቤ ክለሳ ላይ ማለት ነው፣ ዒባዳ የተባለችው ጉዳይ ለምሳሌ ሰላት መስገድ። ሰላትን ስንሰግድ ለምንድን ነው የምንሰግደው? አንደኛ የአላህን ትዕዛዝ ለመፈጸም፣ ሁለተኛ ከምንፈጽመው ትዕዛዝ ላይ ወይም የአላህን ትዕዛዝ ስንፈጽም ምንዳ እንከፈላለን፣ አጅር ይሰጠናል ብለን፣ ሶስተኛ ከእሳት ለመጠበቅ ብለን ነው ጌታችንን አላሁ ሱብሓነሁ ወተዓላ አምልኮ የምንፈጽመው ማለት ነው። አምልኮ እንደሚታወቀው ሶስት አርካኖች ወይንም ሶስት ማዕዘናት አሏት። አንደኛው አላህን ወደንና ተናንሰን ልናመልከው፣ ሁለተኛ ከሱ ከጅለን ረጃ ይባላል፣ ለሰራነው ስራ ሂሳብ ይከፍለናል ብለን፣ ሶስተኛ እሱን ፈርተን። እነዚህን ሶስት መስፈርቶች አሟልተን ነው አምልኳችንን ልንፈጽም የሚገባን ማለት ነው። የዛሬው ክፍል አንድ ትምህርት በሼክ ሙሐመድ አብዱል ወሃብ ረህመቱላሂ ዐለይህ የተዘጋጀው አልቀዋኢዱል አርበዓ፣ አራቱ መርሆች ሽርክን የምናቀባቸው የተባለው ትምህርት በዚሁ ያበቃል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን። ጥርት አድርገው ለሱ ብቻ የሱን ፊት ፈልገው ስራቸውን በጠቅላላ ከሚሰሩት ሰዎች ያደርገን። የነቢዩን ሰለላሁ ዐለይሂ ወሰለም ሱና አጥብቀው ከሚይዙት ያድርገን። መጨረሻችንን ያሳምርልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።